ሀና ቤተሰቦቼ የሚባሉትን ቤተሰቦቼ እንዲሆኑ አልፈልግም፣ መወዛገብ አልፈልግም ስትል ለአሴር ነግረዋለች። እንዲሁም እርግብ ውርደቷን ልትከናነብ ጫፍ ላይ ደርሳለች። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች እንዴት አላችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share እያደረጋችሁ ቤተሰብ ሁኑ። ቪዲዮን እስከ ፍጻሜ በማየት አስተያየታችሁን በ comment አስቀምጡልኝ። ዛሬ ደግሞ ኖላዊ ክፍል 66 ይዤላችሁ መጥቻለሁ። ሀናም እንግዲህ አሲርን ቀጥረው ነበረ። አሲርም በድንጋጤ በሰላም ነው ወይ የቀጠርሽኝ ሚላትም አትዋሸኝም አይደለ ማታሸ ከሆነ አንድ ነገር ልጠይቅህ እፈልጋለሁ በማለት ምንድን ነው ለምን ዋሽሻለሁ ቢላትም እርግብን እየተከታተልካት ነው ወይ ብላ ትጠይቀዋለች። እርግብ ማናት ቢላት የኔን መስቀል እና የኔን ፎቶ የሰረቀችው ልጅ ናት። ስለዚህ አንተ እየተከታተልካት እንደሆነ ነግራኛለች። ስለዚህ የተከታተልካት ነው ወይ ብላ ትጠይቀዋለች። እሱም እኔ አልተከታተልኋትም ብሎ ይመልስላታል። ሀናም ብቻውን እንዳልሆነና አባዬን እየረዳሁ ነው ወይ አባዬ ተው ብዬ ብነግረውም በፍጹም ሊሰማኝ አልቻለም። ስለዚህ እባክህን እኔ ቤተሰቦቼ የተባሉትን ቤተሰቦቼ እንዲሆኑ አልፈልግም። ስለዚህ እባክህ እውነትን ንገረኝ ብትለውም
ሀናም ቤተሰቦችን እኔ ቤተሰቤ አባቴ ነው፣ አባቴን ትቼ የትም አልሄድም፣ አባቴ የሚለየኝ ነገር አልፈልግም ስትል መልሳለታለች። አሲርም እንግዲህ ምን አለ ከአንተ የሚለየኝን ነገር በሙሉ አልፈልግም ብትለኝ መንገዱን በሙሉ ነበር የምዘጋው በማለት ለብቻ ወርታ፣ እሷም ደግሞ አመሰግናለሁ ብላ ጥላው ሄዳለች። ማርቆስም እንግዲህ እርግብን እየተከታተለ ይገኛል። መንገድ ላይ ያገኛታል። ለምን መጣህ ብላ ትጠይቀዋለች። ሱቅ ሳጣሽ እዚህ መጣሁኝ፣ አንቺ ፍለጋ ነው የመጣሁት፣
ደግሞም እድለኛ ነኝ ብዙም አልጠበኩም ቢላትም ግን ተማከር ነበረ የምትጨቃጨቂው ደሞ ታለች ልጅ ጋር
ሀና ትባላለች፣ የቤታችን ሰራተኛ ናት። አሁን ግን ተባራለች ብላ ስትነግረው እሱ ግን የእሷን ታሪክ ነው አይደለ እየሰረቅሻት በማለት መልሷል።
እርግብም እንግዲህ ለመዋሸት ፈልጋ
ምንድን ነው የምታወራው ብትለውም አውቃለሁ የእሷን ታሪክ አንቺ ወሰድሽባት ከስራም እንዳባረርሻት አውቃለሁኝ፣ አላውቃትም ነበር እድሜ ላንቺ አወኳት እሷን ግን ቢላትም እሷ ግን
ምንድን ነው የምታወራው ብትለውም በይቻው ብሎ መታርቋት እንግዲህ ሄዷል። እሷም የማንም መጨማለቂያ ልሆኖ እያለች እንግዲህ ለብቻዋ ታወራለች። በጣም ተናዳለች። እንግዲህ የሰውዬ ደግሞ እሷን ታሪክ እንዳያወጣ ግዴታ ከሷ ጋር ሊሆን ይችላል ብለን ተስፋ እናደርጋለን። የተምቹም አጎት እንግዲህ እባክህን ሁሉን ነገር እርግፍ አድርገን ትተነው እኛ ለምን ወደ አሜሪካ አንሄድም? እነሱ ፈልገው ይድረሱበት ቢለውም እሱ ግን ያ ሰውም የሞተው በእኔ ምክንያት ነው። ሀናና አባቷ በጣም ምስኪኖች ናቸው። ስለዚህ የእነሱን እድል ስላበላሸውኝ ይህን ሳላስተካክል የትም አልሄድም፣ ከፈለክ መሄድ ትችላለህ። ሀናም አባቷን ኖላዊን ለምንድን ነው አባዬ አሲር ልጅቷ እንዲከታተላት ያደረግከው ብትለውም መቼ አደረግኩ ቢላትም እሷን የሚከታተላት ነግራኛለች። እኔ አንተ ችግር ውስጥ እንድትገባ በፍጹም አልፈልግም። ስለዚህ እባክህን አባቴ፣ ቤተሰቤ አንተ ብቻ ነህ፣ ከአንተ መለየት አልፈልግም። ስለዚህ ተወው በቃ፣ ካልሆነ ወደ ደሴ እንመለስ ብትለውም አባቷ ግን ያው እውነቱን ለማወቅ ብንከታተላት ብዬ አስቤ ነበረ እንጂ ለሌላ አይደለም ቢላትም እባክህን አባዬ ተወው በማለት አባቷን እሺ አስብለዋለች። ምላሴም እንግዲህ ወደ kitchen ባመራ ሰዓት በሀና ምትክ የገባቸው ሰራተኛ እያንጎራጎረች እያለ እሱም በር ላይ ቁጭ ብሎ ያዳምጣታል። ኮቲም የለ ሆይ ትልና ትደነግጣለች። ድምጿ በጣም እንደሚያምርና ምግብ ደግሞ ለምን አላግዝሽም ቢላትም ወንድ ልጅ ማጀት ምን ይሰራል በማለት መልሳለታለች። እናም ቁርስ እንድታመጣለት ነግራትና እሱ ወደ ሳሎን ይመለሳል።
ሰላምም እንግዲህ ቁርስ እየበላች ነበረ። እንደውም የዛሬው ቁርስ በጣም ይጥማል እያለች እየበላች እያለ አባቷ ይመጣል። አባቷ ምንድን ነው ያስገው እየተባባሉ ከጨዋታ በኋላ ስልክ እንደገዛላት ግን ከስልኩ በኋላ ደግሞ የሚነግራት ነገር እንዳለ ትጠይቀዋል ይነግራታል። እሷ ግን ልክ ስልኩን እንዳየች አመሰግናለሁ ብላ ያመራችው ወደ እርግብ ነበረ። ለእርግብም እንግዲህ ስልክ እንደተገዛላት ታሳያታለች።
እርግብም wow በጣም ያምራል ትላታለች። ያምራል አይደለ? አንቺ ግን የሚገዛልሽ አባት የለሽም ስትላት፣ እንዴ አባቴ አባትሽ አይደለም ወይ ብትላትም ለአንቺ ግን አይገዛልሽም ትላታለች። ሰላምም እርግብን እኔና ሀና ላይ በተለይ የምታደርጊው ነገር በጣም ነው እንዲጠላሽ የሚያደርገው። ስለዚህ ዛሬም ነገም እነግርሻለሁ በጣም ነው የምታስጠልኝ ብላት ትሄዳለች። ተምቹና አሲርም እንግዲህ አሲር ሀና ተቆጣችኝ፣ ስለዚህ ሀናን የሚያስከፋ ነገር በፍጹም መስራት አልፈልግም፣ ስለዚህ ይቅር ቢለውም ተምቹ ግን በፍጹም አይቀርም። እስካሁን ብዙ አሳልፈናል፣ መድኃኒት ያላቸውን ሰዎች ሳይቀር መስረቅ ልማዳችን ነው። ስለዚህ አሁንም እውነቱ እንዲወጣ እፈልጋለሁ። ሀዘንህ ያሳዝነኛል፣ ደስታህም ያስደስተኛል። አይታልከን ሀናን እገላታለሁ በማለት ራሱ ተናግሮታል። እርግብም እንግዲህ ወደ kitchen ስታመራ አዲሷ የሀና ምትክ ማለትም የቤት ሰራተኛቸው እያንጎራጎረች ባለችበት ሰዓት እናንተ እዚህ ቤት ኮቴ የላችሁም ወይ ትላለች ከኋላ ስታስደነግጣት ማለት ነው። እሷም ምግብ እንደምትፈልግ ትነግራታለች። ከዛም እነሱ ሲበሉ አንቺ የት ነበርሽ ብትላትም አሁን ለእኔ ሌላ ምግብ ስሪልኝ እንድትሰሪልኝ ነው የምፈልገው ብትላትም አሬ ያህልም ጦር አለው ብትላትም አይ ከኋላ የመጣ አይን ወጣ አሉ ጭራሽ ትናንትና መተሽ እኔ ነኝ አዋቂ ትያለሽ እንዴ? እንዳውም ከቤቱ ውስጥ በሙሉ እኔ ነው የምትፈሪና የምታከብሪ ብላ ቁርሱን ቶሎ እንድታመጣላት ታዛለች። እንግዲህ ልጅቷም የእናት ሆድ ዥንጉርጉር ማለት እንደዚህ ነው ብትላትም ብቻሽን እያማሽ ነው ወይ ብላ ተመልሳ ትመጣላታለች። ልጅቷም እባክህን አንተ አፌ ዝም በል እስኪ እንዳታስገድለኝ እያለች ወደ እንጉርጉሯ ተመልሳለች። ሰላምም እንግዲህ የስልኳ ናፍቆት ስላልወጣላት ፎቶ እየተነሳች እያለ አባቷ ይመጣል። አባቷም አልያዛልሽኝ እኮ የሆነ ወሬ ላጫወቶች ነበረ፣ ድርጅታችን ያለበትን ታውቂያለሽ፣ እናትሽ መቼም ነግራሻለች ብዬ አስባለሁኝ። ስለዚህ አንተ ነህ ወደ ድርጅቱ ይመለስ ቢላትም በፍጹም አይመለስም በማለት መልሳለታለች። አይሆንም አይሆንም አይመለስም። ሰላምም ስልኩን የገዛልኝ ለእኔ ማታለያ ነው ወይ? ስልኩን የገዛልኝ ስለሆነ ይይዘዋለሁ። አንተ ነህ ግን በጭራሽ እናቴም ሆነ አንተ እንዳይመለስ ብላ ጥላው ትሄዳለች። አባቷም ለምንድን ነው ግን እንደዚህ የጠላችው? ይህን ነገርማ እውነቱን ማወቅ አለብኝ። የተምቹ ማጎት እንግዲህ እስካሁን እየፈለግን ነው፣ ግን ቢያንስ በቀን አንድ መረጃ ማግኘት አለብን ቢልም አባቷ ግን ኖላዊ ማለት ነው የሀና አባት እንደውም ልጄ ይህን ነገር እንዳቆም ነግራኛለች ቢል ይህን እንዳታስበው ሲል የተምቹ አጎት መልሶለታል። አሴር ግን ከልጅቷ ጋር የሚገናኘውን ልጅ አይቼዋለሁኝ ቢልም ፎቶ አንሳው ቢለው ስልክ ግን አያነሳም ቢለውም ለዚህ መረጃ ስልክ ተገዝቶ ይሰጥሃል ተብሏል። መላሴም ወደ እርግብ ሱቅ ይሄዳል። እህቴ ኮራውብሽ እያለ ቢያሞጋግሳትም እሷ ግን ሌሎቹም እንዳንተ ቢኮሩብኝ ምን ነበረ ግን አይኮሩብኝም ትላለች። እነማን ቢላት እህቴና አባቴ ጭራሽ የሚጠሉኝ ነው የሚመስለኝ። ሰላምዬ በተለይ እንደምትጠላኝ ነግራኛለች ብትለውም እንዴ ለምን አጠላሽም ቢላትም እሷ ራሷ ናት እንደምጠለኝ የነገረችኝ። አባቷ ስልክ ገዝቶላት ልታስቀናኝ መጣች እና በጣም እንደምጠላኝ ነግራኝ ሄደች ቢላትም ሰላምዬ እኮ አንዳንዴ ስለምትናደድ ነው፣ አይዞሽ በቃ እኔ አናግራታለሁ በማለት እቅፍ አድርጎ ያጽናናታል። አንቺ ግን ሰው ይጠላኛል ብለሽ እንዳታስቢ እሺ። ይህንም በሚያወሩበት ሰዓት እንግዲህ የእርግብ ፍቅረኛ ያድምጥ ነበረ። ሀናም ወደ እነ ሰላም ቤት ታመራለች። ሰላምን ሰላም ካለቻት በኋላ እንዲህ ስልኩ ተገዝቶልሽ እንዳይሆን ምትላት፣ አዎ አባቴ ነው የገዛልኝ ትላታለች። እንኳን ደስ አለሽ በጣም ያምራል ትላታለች። ከዛም እንግዲህ ግን ከስልኩ በኋላ ሌላ ነገር አለ፣ አንተነህን ወደ ስራ እንዲመለስ ይፈልጋሉ ብትላትም ሀናም ለምን ግን እሱ እንዲመለስ ፈለጉ? ካልሆነ ደግሞ እውነቱን ንገሪያቸው ትልና ብትነግራትም ሰላም ግን አስረግዞኝ እንደ አልፈልግም እንዳለኝ ነው ወይ እምነግራቸው ምን ማለት ነው ትላታለች ማለት ነው። ሰላምም ሰሞኑን ደግሞ ስሙ እየተነሳ ስለሆነ እየናፈቀኝ ነው ብትላትም ከእነሱ ቀድመሽ አንቺ እንዳታገኘው ትላታለች። እሷም አዎ እኔም ይህንን ነው የፈራሁት በማለት ማርቆስም እንግዲህ እርግብ ከወንድሟ ጋር ስትጠቃቀፍ ስላያት እሱን አሳይሻለሁ እያለ በስልክ ደውሎ ይዝትባታል። ግን ወንድሜ እኮ ነው ብትለውም ሊያምናት አልቻለም። ግን አንተ ማነህ? ምንድነህ? ምንም አይደለም አንተ ልታስፈራራኝ አትችልም ስትልም መልሳ እርግብ ነግረዋለች። አዲሷ ሰራተኛም እንግዲህ ለመስፍን እርግብ እንዳልተመቸቻት እንደውም ባሏን የሰረኩባት ነው የሚመስለው እኔን ስታይ ጸጉሯ ይቆማል። ምን ሆና እንደው አላውቅም፣ በትወጣ ስትገባ ጭቅጭቅ ንዝንዝ ነው በማለት እንግዲህ ምሬቷን አስተላልፋለች ማለት ነው። ያው የቤት የበላይ ልሁን ብላለች። እንግዲህ መጨረሻ የተቃረበ ይመስለኛል የእርግብ ማለት ነው። እንግዲህ እርግብም ያ ፍቅረኛዋ በማስታወስ ላይ እያለ ስትወድቅ እና እንዲሁም በማሳ አካባቢ ላይ እንደተዋወቁ ምናምን ስትወድቅ እና ያው ዞር እያለችም ስታየው ደብተር ይዛ እሱም ከብት እየጠበቀ ይመስላል እንግዲህ ከዘራውን ብድግ አድርጓል። ይህ ስላፈቀርኳት ነው ወይ ብሏል። ከትዝታውም ሲመለስ ለፊቱ ደግሞ ያሲንና ተምቹ ይመጣሉ። ስልክ እንግዲህ ፎቶ ያነሱታል። ለምንድን ነው ፎቶ የምታነሱኝ ቢላቸውም ተምቹ እንግዲህ ምን ታመጣለህ አፋልጉኝ ልንለጥፍ ነዋ፣ አንተ ምን ልትሰራልን ነው ፎቶ የምናነሳባው ማለት እንግዲህ አስተባብለው ላጥ ብለው ሄደዋል ማለት ነው። ምላሴም እንግዲህ እህቶቹን ለማስማማት ወደ ሰላም ያመራል። ሰላም ግን እሷ የጠበቀችው አንተነህ ከስራ ይመለሳል ብላ ትነግረዋለች። እሱም ቢመለስ ምን ችግር አለው ቢላትም አይ በፍጹም አይመለስም ብያለው አይመለስም ብላ ተናዳ ትሄዳለች ማለት ነው። እርግብም እንግዲህ ወደዛች ወደ አክስቷ ክው ክው ስትል ያሲንና ተምቹ ተከትለዋታል። በስተመጨረሻ ግን እውነቱ እንደሚወጣ ተስፋ እናደርጋለን። እስካሁን አብራችሁ ስለቆያችሁ አመሰግናለሁኝ። Like፣ share፣ subscribe ማድረጋችሁን አትዘንጉ። መልካም ጊዜ።